ሞተረኛ ትራንስፖርት በመዲናዋ በነዳጅ የሚሰሩ ሞተሮች በኤሌክትሪክ ለመተካት ማቀዱን ገለጸ። ሞተረኛ ትራንስፖርት ወደ ስራ መግባቱን በዛሬው ዕለት በይፋ አስታውቋል። የሞተረኛ ትራንስፖርት የቦርድ ዳይሬክተር አቶ ሮቤል ንጉሴ ባደረጉት ንግግር የሞተረኛ ትራንስፖርት በአዲስ አበባ የሚገኙ በነዳጅ የሚሰሩ ሞተሮችን በኤሌክትሪክ ሞተሮች ለመተካት ማቀዱን ገልጸዋል። ይህ ፕሮጀክት የአካባቢ ብክለትን ለመከላከል ትልቅ አስተዋጽኦ ያደርጋል ተብሎ ይጠበቃልን ብለዋል።
ሞተረኛ ትራንስፖርት በ2018 ዓ.ም አዲስ አበባ ውስጥ የሚገኙ ሞተረኞቻችንን በሙሉ በ system በማስተሳሰር እንዲሁም በነዳጅ የሚሰሩትን ሞተሮች ሁሉንም ወደ ኤሌክትሪክ ሞተር ለመቀየር የሚያስችለንን አቅም በማደራጀት በዛሬው ዕለት አንድ ብለን ስራችንን ጀምረናል። ይህ ብቻውን 48,644 ቶን ካርቦን ዳይኦክሳይድ ብክለትን በአመት ውስጥ ይከላከላል። ለዚህም ያግዘን ዘንድ በቻይና ከሚገኙ አጋር ድርጅቶቻችን ጋር ለሀገራችን መልክዓ ምድርና አየር ንብረት ተስማሚ የሆነ ሞተር ለማምረት የሚያስችለንን ስምምነት አድርገናል።
አቶ ሮቤል አክለው በ2024 በተደረገ ጥናት መሰረት በአዲስ አበባ ብቻ 23,854 የነዳጅ ሞተሮች መኖራቸውን ጠቁመዋል። እነዚህ ሞተሮች በአመት 34 ሚሊዮን ሊትር ነዳጅ የሚጠቀሙ ሲሆን ይህም 4.2 ቢሊዮን ብር ወጪ ያስወጣል ሲሉ ገልጸዋል። በነዳጅ የሚሰሩ ሞተሮች ወደ ኤሌክትሪክ ሞተር በመቀየር በአመት 48,644 ቶን የካርቦን ዳይኦክሳይድ ልቀትን መከላከል እንደሚቻልም አብራርተዋል።
በ2024 ዓ.ም በተደረገ ጥናት በምስራቅ አፍሪካ 7 ሚሊዮን የሚጠጉ ሞተሮች ሲኖሩ በኢትዮጵያ ደግሞ 243,435 እንዲሁም በአዲስ አበባ 23,854 የነዳጅ ሞተሮች ተመዝግበው ይገኛሉ። በዚህ መረጃ መሰረትም በአዲስ አበባ የሚገኙት ሞተሮች ብቻ 34 ሚሊዮን 821 ሺህ ሊትር በአመት ይጠቀማሉ። ይህ ማለትም 4.2 ቢሊዮን ብር ወይንም 30 ሚሊዮን ዶላር በአመት ለአዲስ አበባ ሞተሮች ብቻ ወጪ ይደረጋል ማለት ነው።
ኩባንያው ሞተረኞችን ለመደገፍ ከፋይናንስ ተቋማት ጋር በመተባበር የኤሌክትሪክ ሞተር መግዣ ዋጋን 50% የሚሸፍን የብድር አገልግሎትን ማመቻቸቱን ገልጿል። በተጨማሪም ለኢትዮጵያ የአየር ንብረት ተስማሚ የሆኑ ሞተሮችን ለማቅረብ ከቻይና አጋር ድርጅቶች ጋር ስምምነት ተደርጓል ተብሏል። አቶ ሮቤል አክለው የሞተረኛ ትራንስፖርት አዳዲስ የስራ እድሎችን ከመፍጠር ባሻገር ቀልጣፋና ደህንነቱ የተጠበቀ የሎጂስቲክ አገልግሎት ለመስጠት ያለመ መሆኑን አስረድተዋል። የድርጅቱ ስራዎች በቅርቡ በተለያዩ ሚዲያዎች በዝርዝር እንደሚገለጹም አስታውቀዋል። ዘገባውን ያደረሰን ባልደረባችን ሚሊዮን ሙሴ ነው።